በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት ከሚከበሩ በዓላት መካከል የደመራና የመስቀል በዓል ይጠቀሳሉ። የእምነቱ ተከታዮች የተለያዩ አደባባይ በመውጣት በዓሉን የሚሳተፉ እንደሆነ ይታወቃል። በተለይ ደግሞ በመዲናችን በመስቀል አደባባይ የሚከበረው የደመራ በዓል በጣም በርካታ ሰዎች የሚሳተፉበት እንዲሁም ደግሞ ሃይማኖታዊ ስርዓቶች በስፋት የሚቀርቡበት ነው። እኛም እንግዲህ በተለይ የበዓሉ ዕለት፣ የደመራው ዕለት በመስቀል አደባባይ ተገኝተው የጋሞ ተወላጅ የሆኑ ነዋሪነታቸውን ግን አዲስ አበባ ላይ ያደረጉ የተለያዩ ዝግጅቶችን እንደሚያቀርቡ ሰምተናል። ከ20 ዓመታት በላይ በመስቀል አደባባይ ተገኝተው ዝማሪያቸውን እንዲሁም ያቀርባሉ። በዚህ በመንበረ ንግስት ቁስቋም ማርያም ተገኝተን ዝግጅታቸው ምን ይመስላል የሚለውን ደግሞ እንከታተላለን። አብራችሁን ቆዩ።
በ1984 ዓ.ም. ግለሰብ ቤት ነበር የተጀመረው። ያው የጅማሬውም ምክንያት ምንድነው? ሰው የእግዚአብሔርን ቃል በቋንቋው እንዲማር፣ እንዲያውቅ፣ ወደ ቤተ ክርስቲያን በቋንቋው እየተማረ ቤተ ክርስቲያን እንዲመለስ፣ እንዲመጣ በሚል ሀሳብ ነው የተጀመረው። ከዛ በኋላ እያደገ በተለይ ከጋሞና አካባቢ የመጡ አባቶች፣ እናቶች ነዋሪነታቸው አዲስ አበባ የሆኑ የሚኖሩበት ሁሉ ተዳረሰ ማለት ነው ጉባኤው።
የጋሞኛ መዝሙር ላይ ትኩረት አድርገን የመስቀል መዝሙር በሚመለከት እሱን ነው እያጠናን ያለነው።
20 ደቂቃ፣ 10 ደቂቃ የትምህርት ሰዓት ይሰጣቸዋል። ትርጉሙ ይነገራቸዋል። መዝሙሩ ይሄን እንደዚህ ነው ተብሎ ይተረጎምላቸዋል። አማርኛውን ወደ ጋሞኛ ተተርጉሞ ነው፣ ያው ከመጽሐፍ ቅዱስ የወሰድን ነው። አማርኛውን ወደ ጋሞኛ እየተረጎምን እናቶች የሚዘምሩት።
ጥናቱ የተጀመረው ነሐሴ 5 ጀምሮ ነው። ጥናቱ ደግሞ እዚህ ቦታ ብቻ አይደለም፣ በየአካባቢው እድር ቤት ውስጥም ያጠናሉ። ተሰብስቦ አንድ ላይ ያጠኑ፣ ለህብረቱ ደግሞ አንድ ላይ ለማጣመር ወደ ቤተ ክርስቲያን ይወጣሉ።
መስቀል መድኃኒታችን ነው እያሉ ስለ መስቀል ነው በብዛት በቋንቋ እያስተላለፉ ያሉት። ከዛ ውጭ ደግሞ ስላሴን፣ ቅድስት ድንግል ማርያምን፣ ቅዱሳንን፣ ጻድቃንን፣ ሰማዕታትን ሁሉ የሚያመሰግኑበት፣ አማልዱልን ብለው የሚጸልዩበት ነው መልእክቱ ማለት ነው።
Wolqa wolqaakki, wolqa wolqaakki, wossiraysa ubba immees, wossiraysa ubba simmees, nu Goda yasanayta dosees. ኃያል ኃያል ነው አምላክ፣ ኃያል ኃያል ነው። የለመኑትን ሁሉን የሚሰጥ አምላክ ነው፣ ኃያል ነው የሚል ነው።
በደብረ መዋዕል ቅዱስ ሚካኤል ቤተክርስቲያን ደግሞ በጋሞ ቋንቋ የተለያዩ ዝማሬዎችን እየተለማመዱ የሚገኙ ወጣቶች አሉ። እነዚህ ወጣቶች በጋሞና በአማርኛ ቋንቋ የተለያዩ ዝማሬዎችን ተለማምደው ለደመራ በዓል ለማቅረብ የተለያዩ ዝግጅቶችን እያደረጉ ነው። ምን አይነት ዝግጅት አላቸው የሚለውን ደግሞ አብረን እንመለከታለን።
እሁድ እሁድ ከጠዋቱ 3 ሰዓት ጀምሮ ጥናት ተጀምሯል። የተለያዩ ዝማሬዎችን እንዘምራለን። በተለይ የመስቀል የሚያወሳ፣ መስቀል የሚያወድስ ዝማሪያትን፣ የምስጋና መዝሙራትን እንዘምራለን። እሱም በአማርኛ፣ በግዕዝና ልዩ በሆነው ደግሞ በጋሞኛ ቋንቋ እንዘምራለን።
መዝሙሩን እዛው በየደብራችን ነው የምናጠናው። መዝሙሩን በየደብራችን ነው የምናጠናው። እዚህ ከመጣን ግን ቀጥታ ወደ ትርኢት ነው። ምክንያቱም ሁሉንም እዛ አጥንተን ስለመጣን እዚህ ስልጠናውን ብቻ ነው የምንወስደው።
ሰው በራሱ ቋንቋ ሲዘመር እና ቋንቋውን ደግሞ አማርኛ ለማይረዱት ደግሞ በቋንቋቸው መረዳታቸው የተለያዩ ሃይማኖታዊና መንፈሳዊ እውቀት ይጨምርላቸዋል።
ቀደም ብለው ከነሐሴ አጋማሽ ጀምረው የተለያዩ ልምምዶችን ሲያደርጉ ቆይተዋል። ነሐሴ 12 ደግሞ የመጨረሻ ልምምዳቸውን አድርገው እለቱን እየተጠባበቁ ይገኛሉ።
ጠዋት ነው የምንገናኘው። ያው የዝግጅት ይኖራል። ከዛ ቀጥታ ተዘጋጅተን ወደ መስቀል አደባባይ እየዘመርን ከቅድስት ቁስቋም ማርያም ተነስተን እስከ መስቀል አደባባይ እየዘመርን እያገለገልን እንሄዳለን ማለት ነው።
እዛ እንደደረስን የጋሞኛ ያው በስርዓቱ የኛ በተራችን ስንጠራ በጋሞኛ ዝማሬ እያቀረብን በአውደ ምሕረቱ ላይ ትርኢታችንን እያሳየን ነው የምናልፈውና እንደዚሁ ነው የተለመደ ሁልጊዜ።
Masqala yo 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 እላለሁ።
Hashshu masqala subba gattees yo yo masqala.
Habba masqala yo masqala issife gatsides ለማለት።